እያደመጣችሁ የምትገኙት። ዛሬ ወቅታዊ መረጃዎችን እንዲሁም ደግሞ ስለ entrepreneurship እናነሳላችኋለን ብለናችሁ ነበረ። Entrepreneurship ን በተመለከተ በዚህ ዘርፍ የረጅም ጊዜ ልምድ ያላቸውን ዶክተር ወረታው በዛብህን እዚህ ስቱዲዮ ጋብዘንላችኋል። ዶክተር ወረታው በአማርኛ፣ በትግርኛ፣ በኦሮምኛ፣ በእንግሊዝኛ እንዲሁም ሌሎች ቋንቋዎች አሉ እንዴ ዶክተር? በእነዚህ ቋንቋዎች መጽሐፍትን አሳትመዋል። Entrepreneurship ላይ ከ1000 በላይ ዙሮችን አሰልጥነዋል። እንዲሁም ደግሞ በመጀመሪያ በዩኒቲ ዩኒቨርሲቲ ራሱ የ entrepreneurship አስተማሪ ነበሩ። Entrepreneurship ን ሊማሩ በተላኩበት ወቅት ስለ entrepreneurship ባገኙት ግንዛቤ ከዛ በኋላ ቅጥር ለምኔ ብለው የራሳቸውን ተቋም በመመስረት ያን ጊዜ ጂኒየስ፣ አሁን ደግሞ አእምሮ የተባለ የአእምሮ ክህሎትና እንዲሁም ደግሞ የ entrepreneurship ማሰልጠኛ ተቋም በማቋቋም ዜጎችን ወደ entrepreneurship እያስገቡ ስለ entrepreneurship ም ግንዛቤ እየሰጡ ይገኛሉ። በአጋጣሚ እኔም ተማሪያቸው ነበርኩ። ስለዚህ ዶክተር ያው እንግዲህ በተማሪዎት ነው የሚጠየቁት።
በጣም ይህ ትልቅ ፍሬ ነው። እግዚአብሔር ይመስገን።
ስለመጡ በጣም አድርገን እናመሰግናለን ዶክተር።
እኔም በጣም አመሰግናለሁ። በተቋሜ በአእምሮ የ entrepreneurship ማስፋፊያ አክሲዮን ማህበር ስም ለተደረገልኝ ግብዣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ጥሩ ዶክተር፣ እንግዲህ ሰዓትም እስከ 5 ሰዓት ነው ቆይታ የሚኖረን። ስለዚህ ዋና ዋና ፍሬ ሀሳቦችን አንስተን ማብራሪያን እንግዲህ ይሰጡበታል ማለት ነው። የመጀመሪያ ጥያቄ entrepreneurship ራሱ ምን ማለት ነው? አንደኛ። ሁለተኛ ደግሞ ሁሉም ነጋዴ entrepreneur ነው ወይ? ነጋዴ ያልሆነ ሰው entrepreneur አይደለም ወይ?
አመሰግናለሁ። በመጀመሪያ ውድ አድማጮቼ ከቻሉ የዛሬዋን የአጭር ፕሮግራም በ138 የዩቲዩብ ፕሮግራሞች ስላስተላለፍኩት ዶክተር ወሮታው በዛብህ ብለው የዩቲዩብ ፕሮግራም ቢከታተሉ 137 በምስልና በድምፅ፣ 38 በድምፅ ብቻ ከ175 ፕሮግራሞች በላይ ያስተላለፍኩት ስላለ በጥልቀት ያን ሀሳብ ያገኙበታል ብዬ አስባለሁ። መጽሐፎችም ቅድም እንደጠቀስከው አለን፣ ማሰልጠኛም አለን። የአህዱ ሬዲዮም አርብ አርብ ከምሽቱ 2 እስከ 3 ሰዓት entrepreneurship ን በሬዲዮ የሚል ፕሮግራም ከሐምሌ 1 2013 ጀምረን በመስጠት ላይ ስለሆን ይህችን ዛሬ አንተ እህቴ እና እኔ የምናደርጋትን አጭር ውይይት በስፋት እንዲዳስሱ አድማጮችን በአክብሮት ጋብዛለሁ። ወደ መሰረታዊ ሀሳብ እንግባ። Entrepreneurship በአማርኛ የስራ ፈጠራ ጥበብ፣ ጥበብ የምትለዋ ቃል በእንግሊዝኛ wisdom የምትለዋ ዋና መለያ ነች። ዛሬ ዓለም 8 ቢሊየን የሚጠጋ ህዝብ አላት። አፍሪካ ከ1.4 ቢሊየን በላይ ህዝብ አላት። ኢትዮጵያ ከ120 ሚሊየን ህዝብ በላይ አላት። ይህ ሁሉ ምግብ ይፈልጋል፣ ልብስ ይፈልጋል፣ መጠለያ ይፈልጋል፣ መማር ይፈልጋል፣ መታከም ይፈልጋል፣ መጓጓዝ ይፈልጋል፣ መዝናናት ይፈልጋል። ፍላጎቱ በቁጥራችን ልክ ነው። ይህን ያክል ፍላጎት አለን ብለን መናገር አንችልም። ይህን ፍላጎት ለማሟላት በሚደረገው እንቅስቃሴ ምግቡን በማቅረብ፣ ቤቱን በማቅረብ፣ ልብሱንና ተዘርዝሮ ማያልቀውን መሰረታዊ የሰው ልጅ ፍላጎት ለማሟላት ግንባር ቀደም ከሆኑት ሂደቶች ውስጥ አንዱ የስራ ፈጠራ ጥበብ ወይም entrepreneurship የሚባለው ክህሎት ነው። ዓለም ዛሬ ሀብትና ስራ የምትፈጥርባቸው አምስት ግብአቶች አሏት። መሬት፣ የሰው ሀብት፣ ካፒታል፣ የስራ ፈጠራ ጥበብ ወይም entrepreneurship እና information technology። ቅድም የዘረዘርናቸውን መሰረታዊ የሆኑና መሰረታዊ ያልሆኑ ማርስ ድረስ ቤት ሆቴል ሰርቶ ቱሪስቶችን እስከ መውሰድ ባለው ሂደት፣ ከዋሻ ወጥቶ ዛሬ ማርስ ላይ ቤት እስከ መስራት ባለው ሂደት ውስጥ ዓለምን የቀየረ ትልቅ ግብዓት entrepreneurship ወይም የስራ ፈጠራ ጥበብ ነው። ከዋሻ የወጣው ሰው ወደ አደን፣ ወደ እርሻ፣ ወደ እርባታ የተሰማራው በእነዚህ ግንባር ቀደም ሰዎች ነው። ከግብርና የጀመረው ዛሬ ወደ information technology አምስተኛው digit እንዲሸጋገር እያደረጉ ያሉ ግንባር ቀደም የሂደቱ ተዋንያን entrepreneur ኦች ናቸው። የስራ ፈጠራ ጥበበኞች ናቸው። ያለውን ችግር የምግቡን፣ የልብሱን፣ የመጠለያውን ችግር በአቅርቦት የሚያሟሉ፣ የህዝቡ ቁጥር እያደገ ሲሄድ የሚፈልገው ምን ሊሆን ይችላል? ማርስ ላይ ቤት እስከ መስራት፣ ዛሬ በየኪሳችን ያሉትን ሞባይል ስልኮች፣ በየቤታችን ያሉትን screen ቴሌቪዥኖች፣ ማቀዝቀዣዎች፣ አውሮፕላኑ፣ መርከቡ፣ ባቡሩ የሚቀጥለው ህዝብ ቁጥር ስለሚጨምር ስንት አውሮፕላን ያስፈልገዋል? ስንት ትምህርት ቤት ያስፈልገዋል? ስንት መጠለያ ያስፈልገዋል?
ይህን ክፍተት ለመሙላት የምንንቀሳቀስበት ዋና የስራ ፈጠራ ጥበብ ሂደት ነው entrepreneurship። መሬትን ወደ ተሻለ መሬትነት፣ ለምሳሌ የአዲስ አበባ አካባቢዎችን አንዳንድ ቦታዎች ስናይ አንዳንዷ ቦታ በጣም ውድ ነች። ብዙ መሰረተ ልማት ስለዋለባት በጣም ውድ ነች እና እነኚህ entrepreneur ኦች ያችን ትንሽ ቦታ ወደ ትልቅ ህንፃ ይቀይሯታል። ብዙ የመስሪያና የመኖሪያ አካባቢውን አየር ላይ ይፈጥራሉ። ትንሹን እርሻ በምርታማነት በጣም የታገዘ አሰራር ዘመናዊ ቴክኖሎጂን በመጠቀም የሰው ኃይሉን በማዘመን ከትንሿ መሬት እጅግ በጣም ከፍተኛ ምርት በማምረት ህዝባቸውን ያጠግባሉ። እና በዚህ ሂደት ውስጥ ያለውን የምግብ፣ የልብስ፣ የመጠለያ ችግር ለማሟላት ግንባር ቀደም የሆኑት የቢዝነስ ሰዎች entrepreneur ኦች ናቸው። ሂደቱ የስራ ፈጠራ ጥበብ ወይም entrepreneurship ይባላል።
ሁሉም ነጋዴ
ከዚህ ውስጥ ቅድም ያነሳው ጥያቄ ሁሉም ነጋዴ entrepreneur መሆን አይችልም። ይህ ማለት በየክፍሉ ያሉ ተማሪዎች አንደኛ ይወጣሉ ወይ ብሎ መጠየቅ ማለት ነው። ወይም ሁሉም ክርስቲያኖች፣ ሁሉም ሙስሊሞች ጻድቃን ናቸው ወይ ብሎ መጠየቅ ማለት ነው። ከአሜሪካ የቢዝነስ ህብረተሰብ ውስጥ እንኳን 5% አይሞሉም የስራ ፈጠራ ጥበበኞች። ወደ አውሮፓ ስንሄድ ትልቁ ቁጥር እዚያ ነው። ወደ ጃፓን ስንሄድ አሁን ሩቅ ምስራቆች እነ ሲንጋፖር፣ እነ ደቡብ ኮሪያ በጣም ጥሩ እየተንቀሳቀሱ ያሉት በ entrepreneur ኦቿ ነው። አሁንም ቻይና ደግሞ በጣም ዓለምን የሚያጥለቀልቅ ምርት በማምረት ላይ ያለችው የቢዝነስ አስተሳሰብ ህዝቡ አእምሮ ውስጥ ሰርጾ መንግስትም ይህን ደግፎ በዓለም ላይ የኢንቨስትመንት አቅም በመጨመሯ ነው። ቻይና በቢዝነስ አመለካከቷ የመጠቀች ሀገር እየሆነች በመምጣቷ ነው ዛሬ በምርትና በአገልግሎት ተወዳዳሪ የሆነች ሁለተኛው ግዙፍ የኢኮኖሚ ሀገር የሆነችው። እነዚህ entrepreneur ኦች ቁጥራቸው ትንሽ ቢሆንም የመቅጠር አቅማቸው፣ የመፍጠር አቅማቸው፣ የመወዳደር አቅማቸው፣ የአቅርቦት አቅማቸው ግዙፍ ነው። አሁን አቶ በቀለ ሞላ 16 ብርን 13 ሆቴሎች አድርሰዋታል። 16 ብርን በ70 ዓመታት 13 ሆቴሎች። የተከበሩ ቀኛዝማች ተስፋ ገብረስላሴ ያችን ፊደል አዙሮ ማተሚያ ቤት ባለቤት ሆነው 300 የግዕዝ መጽሐፎችን ወደ አማርኛ ተርጉመው እነሱም በማተሚያ ቤታቸው አሳትመው የኢትዮጵያን ሕዝብ የፊደል አባቱ ነው አንባቢ ሆነው ነው ያለፉት። እነ ቀኛዝማች ተካ ሸንኮራ አገዳ እያዞሩ የትልልቅ እርሻ የትልልቅ ፋብሪካ ባለቤቶች ሆነው ነው ያለፉት። አሁንም ያሉት እነ አቶ ሳሙኤል ታፈሰ በ500 ብር ጣራ በመጠገን ቀለም በመቀባት ተነስተው 7000 ሰራተኞችን የሚያስተዳድር አቅም ላይ የደረሱበት ውስጣዊ ሂደት ጥንካሬያቸው፣ ጥበባቸው፣ ማስተዋላቸው፣ ቆራጥነታቸው፣ ድፍረታቸው፣ ታማኝነታቸው፣ ታታሪነታቸው፣ ቃል አክባሪነታቸው፣ ጽናታቸው፣ ሀገር ወዳድነታቸው፣ ግብር ከፋይነታቸው በዚህ ሁሉ የታመነ ሂደት ከፍ ያለ ስራ የሚደርሰው የቢዝነስ ሰው entrepreneur ይባላል።
ጥሩ። አሁን ሁሉም ነጋዴዎች entrepreneur ኦች አይደሉም ብለናል። ነገር ግን ሁሉም ሰዎችስ መሆን ይችላሉ?
ከተፈጥሮ ጋር እንደተያያዘ
ወይስ ተፈጥሮ ጋር?
እውነቱን ለመናገር ይሄ ጉልበት በተፈጥሮም በትምህርትም የሚገኝ ነው። ዓለም ይሄን አልደመደመችም። እነ አቶ በቀለ ሞላ ትምህርት ቤት አልገቡም። እነ ቢል ጌትስ ግን ትምህርት ቤት ገብተው ነበር ባይጨርሱ። እነ ዶክተር ወርታው ደግሞ ሰልጥነው ነው፣ እንደውም የ entrepreneurship ጽንሰ ሀሳቡን ራሱ ያገኙት ሰልጥነው ነው። እና ዛሬ የ entrepreneurship ግንባር ቀደም አንዱ እንደ አንዱ ካሉት ብዙዎች ውስጥ አንዱ ግንባር ቀደም የዚህ አካል ተዋናይ የሆንኩት ሰልጥኜ ነው። ውስጡ ይሄ እልህ ክብሪት ይፈልጋል። ጋዙ ውስጥ ካለ አንድ የክብሪቷ ትለኮሳለች። ከዚያ በኋላ በፍጹም ነዲዱ አይጠፋም። ይህ አይነት በተፈጥሮም በትምህርትም የሚገኝ ክህሎት ስለሆነ ነው ዛሬ በዓለም ላይ entrepreneurship እስከ ዶክትሬት ድረስ፣ እስከ ማስትሬት ድረስ ይማራሉ፣ ይሰለጥናሉ። ሙያ ሆኖ በስርዓተ ትምህርት ተቀርጾ በዓለም ላይ እኛ ሀገር ይህንን አልደረሰችበትም፣ ሞኝ የሆነ ሀገራችን እንጂ በስርዓተ ትምህርታቸው ቀርጸው ባለሙያዎችን እያፈሩ ህዝባቸውን እያሰለጠኑ እነሱ ያለቀ ምርት ይሸጡልናል፣ እኛ ጥሬ ዕቃ እንሸጥላቸዋለን። የእኛኑ ጥሬ ዕቃ አብስለው ለእኛ በውድ ዋጋ ይሸጡልናል። ለምን? Entrepreneur ኦች ዋጋ የመጨመር አቅማቸው እውቀትን፣ ሙያን፣ ልምድን አክለው ያን ሁሉ ግብአት የተጨመረበት ጫማ ስለሚሸጡልን ከኛ ቆዳ ጋር አይወዳደርም። ቡናውን ጨምቀው መድኃኒትነቱን አውጥተው ሌላ ነገሩን ሁሉ ጨምቀው የሚጠጣውን ብቻ ስለሆነ የሚሸጡልን እኛ ከምንሸጠው ቡና ጋር ተመልሰው ለእኛ ሲሸጡልን ቡናውን የእነሱ ቡና ከኛ የተፈጥሮ ቡና ዋጋ የተወደደ ይሆናል። እና ያ የእውቀት የመጨመር፣ ሙያ የመጨመር፣ እሴት የመጨመር አቅም ነው እንግዲህ የ entrepreneur ኦች ጉልበት የሚባለው።
ዶክተር፣ ብዙ ጊዜ ስለ entrepreneur ኦች ስናነሳ ቅጥርን እንትን የማድረግ፣ የመጫን ወይም ደግሞ ቅጥርን ያለማበረታታት ነገር አለ። አሁን አንተም ራሱ በስልጠና በምትሰጥበት ጊዜ ማለት ነው። ተቀጣሪ ሰዎች ደግሞ intrapreneur የሚባል አንድ እንትን አለው። ምንድን ነው የሚለያቸው? ሁለቱ መሀል ያለ ልዩነት?
በጣም ቆንጆ ጥያቄ ነው ያነሳልን። በሚፈጥረው ድርጅት ባለቤትነት
ጀምረው በዛውስ መቀጠር አማራጭ አይደለም ወይ የሚለውንም በዛው እናንሳው።
እንግዲያውስ ከዚህ እንነሳ። መቀጠር አማራጭ ነው፣ ግን የምንቀጠርበት ዓላማ ነው መለያው። ሄነሪ ፎርድ እኮ ቶማስ ኤዲሰን ጋር ተቀጥረዋል። የተቀጠሩበት ግን ዓላማ አላቸው። ጥበብ ለመቅሰም ነው የተቀጠሩት ቶማስ ኤዲሰን ጋር። በጣም ታዋቂ የዓለም ታላቅ ሰው ስለነበሩ ከዚህ ሰው ጥበብን ቀስማለሁ ብለው ነው ሄነሪ ፎርድ የገቡት። አሁን ሚድሮክ የሚገቡ ተቀጣሪዎች የሚቀጥለው ሚድሮክ ለመገንባት የሚያስችላቸውን እውቀት፣ ሙያ፣ ልምድ፣ ጥበብ ለመቅሰም ከገቡ intrapreneur ኦች፣ በተቀጠሩበት ድርጅት ውስጥ ለውጥ ለማምጣት የተዘጋጁ፣ ቅድም የዘረዘርናቸው ጽኑ፣ ቃል አክባሪ፣ ታማኝ፣ ትጉህ፣ ዘርዝረን የማንጨርሳቸው ልዩ ክህሎቶችን ያዳበሩ ተቀጣሪዎች intrapreneur ኦች ይባላሉ። ይሄ ማለት የባለቤትነት መብት ባይኖራቸውም በተቀጠሩበት ድርጅት ለውጥ ማምጣት የሚችሉ ግንባር ቀደም ሰራተኞች፣ ስራ አስኪያጆች፣ የሀገር መሪዎችም እዚህ ውስጥ ነው የሚካተቱት። ሀገርን ለመለወጥ ጸንተው የሚሰሩ ጋንዲዎች፣ ማንዴላዎች፣ አብዮች እዚህ group ውስጥ ይመደባሉ። Intrapreneur ኦች በተመደቡባት ጊዜ፣ ያችን ሀገር በመሩባት ጊዜ ከመቼውም ጊዜ በላይ ያልተሰራ ነገር ሰርተው ለማለፍ ተግተው ሀገራቸውን የሚያንቀሳቅሱ መሪዎች፣ ወደ ፍቅር፣ ወደ ተስፋ፣ ወደ አንድነት፣ ወደ ስራ ፈጣሪነት፣ ወደ መልካም ግልጽ አስተዳደርን አስፍነው ሰው ሰርቶ ሰማይ እንዲደርስ፣ ማንኛውም ሰው ስራው ላይ ገደብ እንዳይደረግበት በየትኛውም የሀገሩ ክፍል ተዘዋውሮ እንዲሰራ ፍቅርን የሚዘሩ መሪዎች intrapreneur ኦች ይባላሉ። የክልልም ይሁኑ የሀገር አቀፍ መሪዎች። Intrapreneurial መሪዎች እነ ጋንዲና እነ ማንዴላ ናቸው ትልልቅ ምሳሌዎች። ለበቀል የማይዳረጉ፣ ፍቅርን የሚዘሩ፣ እድገትን የማያቋርጡ፣ በዓለም ላይ ከሞቱ በኋላ ብዙ የሚዘከርላቸው። አሁን ስለ ሂትለር፣ ስለ ሙሶሊኒ አይደለም ብዙ የሚጻፈው፣ ብዙ ፊልም የሚሰራው፣ ስለ ጋንዲ፣ ስለ ማንዴላ ነው። ነገም ስለ ዶክተር አብይ ሊሆን ይችላል። ሳያቋርጡ አገሪቱን ከፍተኛ ደረጃ ላይ አድርሰው ካለፉ ማለት ነው። ህዝብን በፍቅር አስተሳስረው፣ ኢትዮጵያውያንን የትም ቦታ ሄደው የመስራት መብታቸውን አረጋግጠው፣ ዘረኝነትን፣ ሙስናን፣ ጥላቻን፣ ቂም በቀልን አራግፈው ጥለው ይቺን ሀገር በአንድነት ሌሎች ማርስ ላይ ቤት እንደሚሰሩ ኢትዮጵያ ማርስ ላይ መብት አላት ቤት የመስራት የሚል ትልቅ እልህ በ120 ሚሊዮን ህዝብ አእምሮ ተረጅነትን አውጥተው፣ ጥገኝነትን ከዚህ ህዝብ አእምሮ አራግፈው፣ ጥላቻና በቀልን አራግፈው በፍቅር ኢትዮጵያ ትልቅ ቦታ ላይ መድረስ አለባት የሚል እልህኛ መሪ intrapreneurial መሪ ይባላል። በየፋብሪካውም የተመደቡበትን ፋብሪካ የድርጅቱ ባለቤት ቢኖርም ባይኖርም ለለውጥ፣ ለትርፋማነት፣ ለእድገት የሚሰሩት ትጉህ ተቀጣሪዎች intrapreneur ኦች ይባላሉ። እኔ ዩኒቲ ዩኒቨርሲቲ ሳለሁ intrapreneur ነበርኩ። ኮሌጁ ለእኔ ድርሻ ባይኖረውም እኔ ግን ኮሌጁ 17,000 ካሬ ሜትር ቦታ እንዲያገኝ ከአዲስ አበባ ከተማ አስተዳደር ተሯሩጬ ያን ቦታ ተረክቤለታለሁ። ጥሩ የስራ ባህል በዚያ ኮሌጅ ውስጥ እንዲሰፍን ተግቼ እሰራለሁ። ቤትም በተመደብኩበት ቦታ እኔ intrapreneur ነኝ። ስንፍና የኔ መገለጫ አይደለም። ሌብነት፣ ስርቆት ምን የኔ መገለጫዎች አይደሉም። በቃ በመጽሐፍ ቅዱስ የተጠቀሱትን በወዝህ በላብህ ጥረህ ግረህ የመንግስትን ለመንግስት፣ የእግዚአብሔርን ለእግዚአብሔር፣ የህብረተሰብን ለህብረተሰብ ሰጥተህ፣ ድርጅትህን ተወዳዳሪ አድርገህ፣ ሀገርህን ተወዳዳሪ አድርገህ ለታላቅ ደረጃ ማድረስ የሚያስችል ማንነት ውስጥ ካለ intrapreneur ትባላለህ። ይሄ ደግሞ ከ entrepreneur ኡ በጣም ያነሰ ቁጥር ነው በየትኛውም ሀገር። እጅግ በጣም እጅግ በጣም ከ entrepreneur ኡ ያንሳል። Entrepreneur ኡ ፈቃድ ያወጣል፣ መብቱ ነው፣ የራሱ ድርጅት ነው። እየወደቀ ይነሳል፣ እየወደቀ ይነሳል፣ ይቃጠልበታል፣ እንደገና ይነሳል፣ ይሰረቃል፣ እንደገና ይነሳል፣ ያለ አግባብ ይታሰራል። መቼም entrepreneur ኦች የማያልፉት ፈተና የለም። እንደ ኢዮብ ይፈተናሉ፣ ግን ያልፉታል። Entrepreneur ኡ ይህን አያልፍም። የሚቀጥለውን አለቃ መርጦ ለምን እዚህ ይሰቃያል? ሌላ ቀጣሪ ስላለ ወደ ሌላ ይሄዳል። ስለዚህ ቁጥራቸው በመሪነትም ደረጃ እነሱ ያንሳሉ። በለውጥ ሐዋርያነትም ደረጃ entrepreneur ኦች በጣም ጥቂቶች ናቸው። አሁን የኢትዮጵያ እውነተኛ ገጽታዋን ስንወስድ አብዛኛው ወገናችን አርሶ አደር ነው፣ አርብቶ አደር ነው። አልቀጠረም ሌሎችን። የመሬት ግብር፣ የአመት የእርሻ ግብር ነው የሚከፍለው። የትርፍ ግብር አይከፍልም። ድርጅቱ ያመረተለትን ምርት ለገበያ ነው ጥሬውን የሚያቀርበው። እዚያው ፋብሪካውን ከፍቶ ምርቱን ጨርሶት እሴት ጨምሮበት ፓስታ መኮረኒ የሚሸጥ ሲሆን entrepreneur ይሆናል። ዝም ብሎ ያለውን መሬት ያመረተውን ሲሸጥልን ግን በቃ አርሶ በል ይሆናል፣ አርብቶ በል ይሆናል። ይህ ሁሉ የቀንድ ከብት እያላት ለምንድን ነው ኢትዮጵያ ስጋ ያልበቃት፣ ወተት ያልበቃት? ይህ ሁሉ ሰፊ መሬት እያላት ለምንድን ነው ኢትዮጵያ ስንዴ ከውጭ የምታስመጣው? ገበሬው entrepreneur አይደለም። ፖለቲከኞች entrepreneur ኦች አይደሉም። የ50 ዓመት የ100 ዓመት አሻግሮ የማየት ሰፊ አድማስ ያላቸው ፖለቲከኞች የሉንም። እና አሜሪካ የ400 ዓመት እቅዶች አሏቸው። እኛ ደግሞ የ10 ዓመት እቅድ ነው ያለን። በ10 ዓመት የኢትዮጵያ ሕዝብ ስንቴ ነው የሚባዛው? ምን ያክል ምግብ ነው የሚያስፈልገን? እኛ ምግብ በማብራት ፋንታ እኛ ነን የምንደባደብ፣ እኛ ነን የምንጋደል፣ እንደውም ያለንን የምናፈራርስ እኛ ነን። ህብረተሰቡ ውስጥ ያለው የ entrepreneur አመለካከት፣ ህብረተሰቡ ውስጥ ያለው የ entrepreneur ለንብረት፣ ለድካም፣ ለጥረት፣ በንጹህ ላብ በንጹህ ጥረት ለሚገኝ ሀብት ያለ አድናቆት ሲሰፋ የ entrepreneur ና የ intrapreneur አመለካከት ሰፋ ይባላል። ስርቆት የሚያደንቅ አካባቢ ካለ፣ ቅሚያን የሚያደንቅ፣ ግድያን የሚያደንቅ አካባቢ ካለ እነዚህ ሁለት ጽንሰ ሀሳቦች በጣም የሉም ማለት ነው በዚህ አካባቢ። እና ለእድገት የሚያበቁን የሁለቱ ጥምረት ነው። አሜሪካን የቀየሯት የሁለቱ ጥምረት ነው። አምስቱ በ50 ዓመት አሜሪካን አንደኛ ያደረጓት ቬንደርቢልት፣ ሮክፌለር፣ አንድሬ ካርኔጌ፣ ጄፒ ሞርጋን፣ ጀነራል ፎርድ ሞተርስ ባለቤት ሄነሪ ፎርድ ናቸው። እነዚህን የሚያበረታቱ entrepreneurial ፖለቲካ መሪዎች ስለነበሩ ሁሉም የሚቻለውን ያክል ሰርቶ የፈለገውን ያክል ቢያድግ የማይመቀኙ ፖለቲከኞች ስለነበሩ ያቺ ሀገር በ50 ዓመት አንደኛ ሆነች።